ልጆችን ስታሳድግ መጽሐፈ ሰሎሞንን፣ መዝሙረ ዳዊትን፣ መጽሐፈ ሲራክን እያነበብክ አሳድጋቸው የሚሉ በስጋቸውም ትጉ ተማሪ ይሆናሉ። ቢሾሙ እንዴት እንደሚኖሩ ያውቃሉ። ቢያገቡ እንዴት እንደሚኖሩ ያውቃሉ። ፍርድ ያውቃሉ። ቢነግዱ እንዴት እንደሚያተርፉ ያውቃሉ። የትኛውን ጉዳይ ላይ ምን ማድረግ እንዳለባቸው ያውቃሉ። ጥበብ ማለት ምን ይመስላችኋል? ጥበብ ምንድን ነው ታውቃላችሁ? አታውቁም? ስለ ጥበብ። ጥበብ ማለት አንድን ነገር የትና መቼ እንደሚያደርጉት ማወቅ ማለት ነው። ጥበብ ማለት እሱ ነው። የት ነው የምታደርገው? አንዳንድ ጊዜ ዝምተኛ ነን ብለን መናገር ያለብን ቦታ ላይ ዝም እንላለን፣ እንደ ድንጋይ። መናገር የነበረብህ ሰዓት ላይ፣ መናገር የሌለብህ ሰዓት ላይ ደግሞ ትለፈልፋለህ። ይህ እኮ ችግሩ እሱ ነው። ዝም ባለበት ሰዓት መለፍለፍ፣ መናገር በሚገባ ሰዓት እድልህን ማባከን፣ ያንን ሰዓት ደግሞ አለመለየት። ጥበብ ማለት የት፣ መቼ፣ ምን ይደረጋል ብሎ መለየት ነው። እውቀት ማለት ምንድን ነው ብሎ መናገር ነው። እውቀት ማለት ይሄ አትሮንስ ምንድን ነው ብሎ ማወቅ ነው። ጥበብ ማለት ደግሞ ይሄንን አትሮንስ የት ነው የምጠቀመው፣ ለምንድና መቼ ነው የምጠቀመው ነው። ለምሳሌ ይሄንን አትሮንስ የራት ማቅረቢያ ማድረግ ልክ አይደለም። በቦታው በጊዜው መጠቀም ማለት ነው። ይሄን ሰሎሞን ይነግራቸዋል።